እፈራለሁ። አዎ እፈራለሁ። ቆሻሻና የረከሰ ማንነት የመጥፎነት መጨረሻ ከሰይጣን የከፋ ስብዕና ሲኖርህ እናት፣ እህት፣ ልጅህን ለስሜት ብለህ በቁም ሞተህ እንዳይኖሩ ትገላቸዋለህ። አዎ እፈራለሁ። አንተ ለ5 ደቂቃ ስሜት እሷን የእድሜ ልክ የስነ ልቦና ተጠቂ ሁና እንድትኖር ስትፈርድባት፣ የበታችነት እንዲሰማት ሳቋን ስትቀማት፣ የሀዘን ዳስ ስትጥልባት፣ ወንድ የተባለ ፍጡር እየሸሸች ኮሽ ባለ ቁጥር ነፍሷ ከስጋዋ ተላቆ እንዳልቅ ስታደርግ እያየሁ እንዴት አልፈራም? እንዴት አባት የወለዳትን ሕፃን ልጁን ይደፍራል? እንዴትስ እናት ልጇን ለአደጋ አሳልፋ ትሰጣለች? ኮሮና ቫይረስ ወደ ኢትዮጵያ ከገባ ጊዜ ጀምሮ በኢትዮጵያ 101 ህጻናት በአባቶቻቸው ተደፈሩ። ከዚህ ዜና በላይ የሚያስጠላ ነገር ምን አለ? ለዚህ ህዝብ ኮሮና ቫይረስ ቢያንሰው ነው እንጂ አይበዛበትም። መጥፎነት በእርግጥ መጥፎነት የሚሆነው የተደረገው ሲካድ ነው። የታለፈው አልታይም ሲባል ነው። ባለፈው ክረምት ቤት ባንሰራም ቢያንስ ዝናብ ዘንቦ እንደነበረ መናገር ማንን ያቆስላል? ለምን ዳግም እንዳይደረግ የማያዳግም ቅጣት ካልተቻለ ልጆችን መጠበቅ። አዎ እፈራለሁ። ወልዶ በድሎ ይደግ ለማለትማ በትም እኮ ትል ይወልዳል። በህይወታችን ሁሉ አንዱ ትልቅ ጥያቄ ለምን ዓላማ ወደዚች ምድር አመጣናቸው? ለምን ዓላማ ወደዚች ምድር አመጣናቸው መሆን አለበት። ወዳጆቼ ቆም ብለን እናስብ። ለማይደገም ህይወት እንዴት ቆሻሻ ህይወት ኑረን ቆሽሸው እንዲኖሩ እንጨክንባቸዋለን? ኧረ ተው፣ በቀና አስተሳሰብና ማንነት እንኑር፣ እንጓዝ። አንድ ቀን እኛም ታሪክ እንሆናለን። ለማንም አይቀርም። ያደፈ የቆሸሸ ታሪክ እንዲኖር አታድርግ እባክህ። በህይወትና ሞት መካከል ያለው ድንበር ግልጽ አይደለም። አንዱ አቁሞ ሌላውም የሚጀምርበት መስመር ተለይቶ አይታወቅም። ግን እባክህ በቁም ሞተህ ህይወታቸውን በሞት ውስጥ እንዳልፉ አታድርግ። ሁለት ሞት እንዴት ሁለቴ ይሞታል? እንዴት? አዎ እፈራለሁ። እንዴት ነው የምተኛው? ልጄ እሪ እያለች እህቴ እየጮኸች እናቶች ሲያነቡ ጩኸት እየሰማሁ ለቅሶ እያዳመጥኩ እንቅልፌ ከየት ይምጣ? ማነው ጩኸትን እንደ ቀዝቃዛ ሙዚቃ እያዳመጠ እንቅልፍ ያሸለበው? ቁጭ ብለህ በቲቪ በ2 ወራት ውስጥ በ101 ህጻናት ተደፍረዋል የሚል መርዶ ሰምተህ ዜና ነው አትበለኝ። ይህም ዜና ነው አይደል? ዜናና መርዶ እየለየን እንጂ ወግ ጥሩምባ ቢነፋ ድንኳን ቢጣል አይሻልም? መርዶ እኮ ነው። ተነሱ እንጩህ፣ እሪ እንበል። እስኪ ሁላችሁም እሪ በሉ። እናንተ አልፈራችሁም? በጣም ያስፈራል። አዎ እፈራለሁ።